ኃይሉ ጸጋዬ፣ እኔ በስራዎች ማለት ነው ብዙ ቅርብ የሆንኩ ሰው አይደለሁም፣ ግን ጥቂት ቅርብ ጊዜ የነበሩት የወጡትን ስራዎች አያለው፣ አድምጫለሁም የማዕበል ዋናተኞችን በተለይ ደግሞ ወደ ፊልም ከተቀየረ በኋላ ማለት ነው። እና ይገርመኝ ነበር፣ ስለ አንተ ዝና በደንብ ነበር የማውቀው ማለት ነው። እና በጣም ቆይቷል፣ ከ1970ዎቹ ጀምሮ 80ዎቹም 90ዎቹም 2000ም እንደዚህ እያልክ ሁሉም ላይ መጣህና ብዙ ትውልድ የሚያውቅህ ይመስለኛል በዚህ ስራ። በተለይ ደግሞ አሁን ላይ ራሱ የሬዲዮ እንደዚህ ነገሮች በፊት ላይ የነበሩት ያክል እንኳን ባይሆኑ አሁን ላይ እናውቀዋለን። የሬዲዮን ድራማ ላይ ኃይሉ ጸጋዬ የጀርባ አጥንት ማለት የሚቻል ይመስለኛል። እና ከብዙ ስራዎች በፊት የነበረውን ነገር እናንሳ። ከ8 ዓመት ጀምሮ ነው መጽሐፍ የጀመርከው?
አዎ፣ ግጥም ስጽፍ አዎ የ8 ዓመት ልጅ ነኝ። ይሄን actually ብዙ ቦታ በተለያዩ interview ዎች ላይ ደጋግሜ በቴሌቪዥንም በሬዲዮንም ሰጥቼዋለሁ። የ8 ዓመት ልጅና የአራተኛ ክፍል ተማሪ ነበርኩ ግጥም ስጽፍ። እና እኛ ትምህርት ቤት ናዝሬት ቃስ የሚባል ቁጥር 4 ነው የተማርኩት elementary። በተለይ ስድስተኛ ክፍል እንደገባሁ የህብረት አስተማሪያችን፣ ስድስተኛ ክፍል አራት ክፍሎች ነበሩ ይመስለኛል፣ A B C፣ 6A፣ 6B፣ 6C፣ 6D ምናምን የሚባሉ። እና አርብ አርብ ትምህርት የለም። አርብ አርብ ያለው በግጥም መተራረብ ነው። እና ትምህርት ቤት class ውስጥ ነው።
እዛው ትምህርት ቤት ውስጥ? ይሄ ደስ
አሁን የአንዱ class ልጆች እንመረጣለን። አሁን የግጥም tendency ያለን ከክፍሉ ውስጥ ሁሉም ሰው አይጽፍማ ግጥም፣ የተወሰነን አምስት ስድስት ልጆች እንመረጣለን። እኔ 10 ዓመቴ ነው በዛ ጊዜ ደግሞ ስድስተኛ ክፍል ሆኜ። እና በግጥም በቃ ገሊት ጫማዋን እንዲያርጋ አጣማ መታ ደብተሯን ቀዳ ምናምን ገሌ እንዲህ አድርጎ ምናምን የሚል ትርርብ ነው ግጥሙ። እና አንዱ ክፍል 6D ለምሳሌ እኔ የነበርኩት 6D ነው መሰለኝ፣ በትክክል አላስታውስም፣ እንደዛ ነው ይመስለኝ። ግን ABC ያሉ ተማሪዎች ከክፍል አምልጠው እየተደበቁት በመስኮት ያሉ በቃ ትርርቡን ጠቅላላ። 6A ሲሆን ደግሞ እኛ እንሄዳለን በመስኮት ማን ነው የሚተረበው ምናምን የሚልና በግጥም ነበረ ትርርቡ። እና በዛ እድሜ ነው እንግዲህ ግጥሞች መጻፍ የጀመርኩት። ሳነብ እዛ አራተኛ ክፍል ሆኜ፣ የ8 ዓመት ልጅ ሆኜ የከበደ ሚካኤልን እነ እንጉርጉሮን አይደለም የግጥም መጽሐፎቻቸው የሸክላ ድስትና ብረት ድስት፣ አዝማሪና
ማስተማሪያው ላይ ሁላ ነበረ።
ማስተማሪያ ነበረ።
ከነምስሉ ነበረ።
አንድም ሁሉንም ግጥሞች በ8 ዓመቴ በቃል ያውቃቸው ነበር። ክፍል ውስጥ ስጠየቅ ወጥቼ አቻምና ቅዳሜ በክረምት ወራት የጣሊያን ተወላጅ የሚሉት ልዩ ልዩ ወሬ ስንጨዋወት በሰው ልጅ መካከል ያለው ልዩነት ልሄድ አልችለውም። እና እንደዚህ ግጥሞቹን በቃሌ እይዛቸው ነበረ። ያ ችሎታ ነበረኝ። ከዛ መጻጻፍ ያው አልችልበት የልጅ ነገር ነው የምንጽፈው የልጅ ነገር ነው። ሰባተኛ ክፍል ስገባ አፄ ገላውዲዮስ መርሃ ሙያ ከፍተኛ ሁለተኛ ደረጃ ትምህርት ቤት ናዝሬት የ11 ዓመት ልጅ ነበርኩና መጽሐፉን ተውኩና ወደ ማንበብ ገባሁ። ማን ነገረኝ አላቅም። እግዚአብሔር በጆሮዬ ሹክ አለኝ መሰለኝ። መጀመሪያ ተማር አለኝ። ከዛ ማንበብ ጀመርኩ። ሳነብ ደግሞ ብዙ መጽሐፍ ነው ማነበው እኔ በጣም ፈጣንም ስለሆንኩ የማስታወስ ችሎታዬም በጣም ከፍተኛ ነው። ያነበብኩትን ነገር ምረሳ ሰው አይደለሁም እና ሳነብ ደግሞ በጣም ፈጣን ነኝ። ስለዚህ እነ ፍቅር እስከ መቃብር፣ እነ አንድ ለእናቱ ምናምን ያለቁት የ15 ዓመት ልጅ ሆኜ ጨርሻቸዋለሁ። በቃ 10ኛ እና 11ኛ ክፍል እያለሁ practically የ Ethiopian classic ስራዎች የነ ብላቴን ጌታ ማህተመ ሥላሴ ወልደ መስቀልን ሳይቀር አንብቤ አብዛኛውን ስራ እነ በዓሉ ግርማ፣ ብርሃኑ ዘሪሁን፣ ብዙ ብዙ የኢትዮጵያ ደራሲያን መጽሐፍት አንብቤያለሁ። Even ተውኔት አነብ ነበር። የመንግስቱ ለማን ጠልፎ በኪሴ ያነበብኩት ተውኔታውን በመጽሐፍ መልክ አይቀርብም፣ ግን ያነበብኩት ገና የ11ኛ የ12ኛ ክፍል ተማሪ ሆኜ ነው። ተውኔት play ማለት ነው። በኋላ እኔ playwright ልሆን እና ከዛ በኋላ እንደገና መጻፍ የጀመርኩት 11ኛ ክፍል ልጨርስ አካባቢ እንደዚሁ ግጥሞችና ቀበሌ አካባቢ ያሉ የኔ ኪነት ነበረ። ድሮ በደርግ ጊዜ የቀበሌ ኪነት ነበሩ። ኪነት ይባላል። ሙዚቃ ምናምን ግጥሞች እንዲህ እና ለመዝሙር ወይ ለሆነ ነገር ለዘፈን ግጥም ሲፈልጉ የኪነቱ ልጆች ጓደኞቼ የአብሮ አደጎቼ ስለሆኑ እኔ ትንሽ በክፍል ቀድማቸው አንድ ሁለት ክፍል ቀድማለሁ። ጻፍልን ይሉኝና ግጥም እጽፍላቸዋለሁ። ደግሞ ቲያትር ነበር የሚባለው ያን ያየሽ አናውቀውም ቃሉና ቲያትር ጻፍልን ይሉኛል። ቲያትር ተብሎ በየበፈለገበት እንደ ፊልም የሚሄድ ቲያትር እንጽፍ ነበር። አሁን ዛፍ ጥላ ስር ነው፣ አሁን መንገድ ላይ ነው፣ አሁን ቤታቸው ነው። ቴክኒኩን አናውቅም። ሰው እንደገና 12ኛ ክፍልን ልክ ስጨርስ ዘመትኩኝ፣ መርሃ ቤቴ ዘመትኩ ላስተምር። የገጠር መሰረተ ትምህርት ዘመቻ የመጀመሪያው ዘማች ነኝ። ከእድገት በህብረት በኋላ የነበረው ዘመቻ ነው ይሄ፣ 1972 ዓመተ ምህረት ነው። እዛ ዘምቼ 6 ወር አስተምሬ ስመጣ ገጠር መርሃ ቤቴ ደራ ስመጣ ያን ታሪክ ለመጻፍ በ novel ሞከርኩ። ግን ማንም የሚያሳየኝ ሰው አልነበረም። ይሄ 73 ዓመተ ምህረት ነው። ተቀምጬ ነበር። ዩኒቨርሲቲም አልገባውም። እየጭራለሁ በቃ ገጹ ሙሉ መሙላት ነው። እጽፋለሁ እጽፋለሁ፣ ወዴት እንደሚሄድ ግን አላውቅም። እና ያ ነገር desperate አድርጎኝ አንድ አስተማሪ፣ ሁሌ ማነሰው የሂሳብ አስተማሪ ጌታነህ ይባላል። ጋሽ ጌታነህ አሳትምልሃለሁ አለኝ። አንቺ ነው የሚለኝ፣ አንቺ ጨርሽው እንጂ እኔ አሳትምልሻለሁ አለኝ። ግን መጨረስ አቃተኝ። ወደ 100 ገጽ ያህል ጽፌ ወዴት የሚያስተምረኝ የለም። ገና 18 ዓመቴ ነው እዛ ሰዓት። ከዛ እንግዲህ 17 ዓመቴን experience በ18 ዓመቴ ልጽፈው ሞከርኩኝ፣ አቃተኝ። ግን በ87 ዓመተ ምህረት ወደ ሀብት ጉዞ ብዬ ሬዲዮ ድራማ ጻፍኩት። እሱን ታሪክ እዛ መርሃ ቤቴ እንትን ያልኩትን በ novel ልጽፈው የሞከርኩትን ነገር እንግዲህ 87 ማለት ከ15 ዓመት በኋላ በሬዲዮ ጻፍኩት። በጣም experienced writer ከሆንኩ በኋላ።
መስመር ያስከው ማለት ነው።
ጻፍኩት። ያ የቀረብኝን ነገር ጻፍኩት።
እሰይ ደስ ይላል በጣም።
እንዲህ ነው አጀማመሬ።
ስለዚህ በጣም ትልቅ ነገር ነው። 15 ዓመት እያለ እንግዲህ በጣም በስነ ጽሁፍ ታሪክ በጣም ትልቅ ናቸው የሚባሉት መጽሐፍትን አነበብክ አይደል? ማን ነበር፣ የትኛው ነበር favorite በጣም የምወደው?
Well፣ ሐዲስ ዓለማየሁን የሚስተካከልብኝ ማንም የለም መቼም በ novel ታሪክ እሳቸውን የሚስተካከልብኝ ማንም ሰው የለም። ግን በዓሉ ግርማና አቤ ጉበኛንም እወዳቸው ነበር ሁለቱንም እንጂ ጋሽ ስብሐትንም ያው አጫጭር ልቦለድ ታሪኮቹን እነሱን፣ ረጃጅሞቹ ብዙ አይመቹኝም። አጫጭር ታሪኮቹን ግን ከልቤ እወዳቸው ነበር። አጻጻፉንም በጣም እማርበትም ነበር። እኔ አንዱ ነገር እማርባቸው ነበር እነኝህ ሰዎች።
በጣም ደስ የሚል ጉዞ ነው። ከዛ በኋላ እንግዲህ ትምህርት ጀመርክ አይደል? አዲስ አበባ ዩኒቨርሲቲ ገባ። እዛም ዩኒቨርሲቲ ውስጥ እንግዲህ የነበሩ የተለያዩ እንቅስቃሴዎች ነበሩ። ከዛም ደግሞ ቀጠልክ፣ ቀጥ ብለህ ሰተት ብለህ ወደ ኢትዮጵያ ሬዲዮ።
አዲስ አበባ ዩኒቨርሲቲ ከገባሁ በኋላ ትልቁ ነገር አቶ መንግስቱ ለማን ማግኘቴ ነው። ሁለተኛ ዓመት ተማሪ እያለሁ dramatic technique የሚል ኮርስ ሊያስተምሩን መጡ። መንግስቱ ለማ በጣም ሊቅ ናቸው።
Play ያቸውን ደግሞ አንብበሃል?
ልጅ ሆኜ ልጅ ሆኜ አንብቤያለሁ።
ልጅ ሆነህ
ከዛ በቃ እሳቸው ካስተማሩሽ እና ጥሩ ተማሪ ከሆንሽ ምን ይጠየቃል? ሁለተኛ ዓመት እንዳለው ነው የመጡት። ከዛ ዩኒቨርሲቲም second year ሆኜ እኔ ከትምህርቱ ይልቅ focus ማድርገው ወደ ስነ ጽሁፉ ነው። ማንበብ በጣም በስፋት አነብ ነበር። ዩኒቨርሲቲ ጋሽ ደበበ ሰይፉ የሚባል መምህር ነበረን። ኩራዬንም አስተምሮታል። ይኸው ራማ አጠገብ ያለ እሱ አጫጭር ልቦለዶችና novel ኦችን recommend ያደርገኝ ነበር። እነገሌን አንብብ፣ እነገሌን አንብብ። አቶ መንግስቱም ያደርጉኛል።
እና ከሁለት በኩል ከሁለት ትልልቅ ዋርካዎች መሀል ቆሜ ተጠቃሚ ነበርኩና አቶ መንግስቱ ዩኒቨርሲቲም ከጨረስኩ በኋላ 3 ዓመት ቤታቸው አስተምረውኛል። ከተመረቅኩ ከዲግሪ በኋላ 3 ድፍን ዓመት እስከ ሞቱ ድረስ ተማሪ እያለሁ ይወዱኝ ነበር እና ከወጣው በኋላ በየቀኑ ከሰኞ እስከ አርብ ያገኙኛል። ስልክ ይደውላሉ ቢሮዬ፣ 10 ሰዓት እንገናኛለን። በቃ ከተማዋን በዛች በቮልስዋገን መኪናቸው፣ ኢዲፐስ ነበር የሚሏት ተማሪዎቻቸው፣ በእሷ እንዞራለን። አንዳንድ ቦታ ደግሞ ገና እኔ 23 ዓመቴ ነው ተመርቄ ስራ ሲይዝ ቢራ ምናምን ይጋብዙኛል። እኔ ስሸማቀቅ፣ በጣም እሳቸው ሽማግሌ ስለሆኑ ስሸማቀቅ፣ አሁን ሙሉ ሰው ሆነሃል፣ ጠጣ አንድ ሁለት ቢራ ምንም አይደል ይሉ ይፈቅዱልኛል። ያችን እየጠጣሁ ያስተምሩኛል። ከዛ ቤት ደግሞ ይታመሙ ነበርና መድኃኒት ምናምን ለመግዛት ሲፈልጉ እኔን ነው ደውለው ይጠሩኛል። እላካለሁ፣ ሄጄ እገዛላቸዋለሁ መድኃኒት፣ ሰላጣ፣ ቲማቲም፣ ፓስታ ምናምን ከፈለጉ ራሳቸው ናቸው አብስለው የሚበሉት። ሚስትም የላቸው ሰራተኛም የላቸው። እስኪሞቱ ድረስ ረጅም ዓመት ለ18 ዓመታት ያህል ብቻቸውን የኖሩትና oh by the way እኔም እኮ 16 ዓመት ሆነ ብቻዬን መኖር ከጀመርኩ።
ተጋብቷል ማለት ነው።
16 ዓመት ሆነ ኩኩራይ almost እና እኔ ግን አላበስልም።
እሱን ያልወረስከው ማለት ነው።
እሱ ብቻ ነው የዘለልኩት። እና ቤታቸው ይሄድ ስለነበረ እና ቃል የሚል ረጅም ተውኔት ጽፍ ስለነበረ በዛ ዘመን፣ ይሄ የምነግርሽ ከ78 እስከ ሞቱበት እስከ 80 ድረስ ያለው ጊዜ ነው። ያንን ቃል እንትን ይሉኝ ነበር፣ critique ይሰጡኝ ነበር፣ አስተያየት ተውኔቴ ላይ እየጻፍኩ እመጣለሁ፣ ያነባሉ፣ አስተያየት ይሰጡኛል። እሱን script ጽፌው ከጨረስኩ በኋላ ጠፋ። 83 ኢህአዴግ እንደገባ ጠፋብኝ ሙሉ script ኡ፣ ቃል የሚል ሙሉ የለኝም። አሁን script ኡም የለኝም፣ story ውም የለኝም፣ ሀሳቡም የለኝም። So ወደ አንቺ ጥያቄ ለመመለስ አዲስ አበባ ዩኒቨርሲቲ 75 ዓመተ ምህረት ጀምሮ አጫጭር ልቦለዶችና ግጥሞችን መጻፍ ጀመርኩ። 75 ሁለተኛ ዓመት ስገባ፣ 76 ላይ ግን የመጀመሪያውን professional ተውኔቴን ጻፍኩ። Professional የሚያሰራኝ የምተዳደርበት የሚሆን ሰልጥኜ በሁለቱም መንገድ ማለት ነው። አንደኛ ቲያትር ተምሬያለሁ፣ ልመረቅ አንድ ዓመት ነው የቀረኝ። ሁለተኛ ገንዘብ ያስፈልገኛል። ስለዚህ የዘውገ በሽታ የምትለውን ተውኔት የጻፍኳት የተላለፈችውም በ1976 ዓመተ ምህረት ነው። So professionally እየተከፈለኝ መጻፍ የጀመርኩት የሶስተኛ ዓመት ተማሪ የመጨረሻ ዓመት ላይ፣ የሶስተኛ ዓመት second semester መጨረሻ ላይ ጀምሮ ነው። ለዚህ ነው አሁን ዛሬ 40 ዓመት የሚሞላኝ።
በጣም የሚገርም ሂደት ነው። ኢትዮጵያ ሬዲዮ ስትሄድ የነበረ ነገር እንዴት ነበር? ምክንያቱም ገና ተማሪ ነህ አይደል? ብዙም የምትታወቅበት ደረጃ ላይ አልደረስክም ነበርና የዘውገ በሽታን ይዘህ ስትሄድ challenge ነበረው ወይስ?
አዎ ነበረው። እንደ አጋጣሚ በኋላ በጣም ወዳጄ የሆነው ታምራት አሰፋ ጋር ነበር የሄድኩት። 21 ዓመቴ ነው። በደንብም ጺም አላወጣሁም። የሚሄደው simple ጃኬት ለብሼ ነው። ቀጭን ነኝ እና script ኡን ይዤ ሄድኩ። ሲሄድ ምንድን ነው ወንበር ላይ ቁጭ ብሎ ምን ፈልገህ ነው አለኝ። አይ የሬዲዮ play ይዤ መጥቼ ነው ስለው አስቀምጦ እዛ ጋ አለኝ። እሺ አልኩና አስቀመጥኩት። መቼ ልምጣ አልኩት። ከአንድ ከ3 ወር በኋላ አለኝ። ከ3 ወር በኋላ ይህን play አንብበህ ለመጨረስ 3 ወር ይፈጅብሃል አልኩት። ያ የምታያቸው በሙሉ እንትን ላይ ነው፣ shelf ላይ እነኛ በሙሉ የሬዲዮ ተውኔቶች ናቸው፣ የሬዲዮ ድራማዎች ናቸው ምናምን አለኝ። So እነሱ shelf ላይ ናቸው። አሁን ይሄ shelf ላይ አልገባም፣ ለማንበብ እንዴት 3 ወር ይፈጅብሃል አልኩት። እሺ አንድ 15 ቀን ቆይተህ ና አለኝ። አሁን ተናደድኩ። ስናደድ ደግሞ ጥሩ አይደለሁም። በቃ መቆጣት ከጀመርኩ በኋላ ጥሩ አይደለሁም፣ ጥሩ ሰው አይደለሁም። ስማ እኔ የሚቀጥለው አመት ተቀጥሬ ስራ ይዤ እመጣለሁ እዚህ ቤት። 15 ቀን 20 እና 25 ገጽ ለማንበብ 15 ቀን እንዴት ነው የምትቀጥረኝ ታምራት አልኩት። ተቆጣው። ማክሰኞ ቀን ነበር ትዝ ይለኛል። ከዛ እሺ ሐሙስ ተመለሳለኝ። እሺ አልጨበጥኩትም፣ ዞሬ ነው የወጣሁት። እሺ ብዬ ተናድጃለሁ። ከዛ በኋላ ያን ቀጠሮ ባይሰጠኝ ሌላ ጠብ ይመጣ ነበር። አሁን ሐሙስ ዕለት ስመጣ script ኡን በ pencil አባዝቶ ከምሮት table ኡ ላይ ከወንበሩ ዞሮ መጣና አቀፈኝ። እንደዚህ ቅፈ ታምራ ረጅም አቀፈኝና በጣም ምርጥ ድራማ ነው የሰራው። በጣም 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 ምርጥ ነው። ይኸው stencil ተባዝቷል፣ ልሰራው ነው፣ ራሴ ነኝ የማዘጋጀው አለኝ። እሺ ተዋንያኖቹን እኔ ላምጣ አልኩ። ተዋንያኑ የኔ batch ተዋንያን በጣም dynamic ናቸው። በጣም ምናልባት በኋላ ኩራ ሊያወራው ይችላል። እንግዲህ እነ ፍስሐ በላይ ይማም፣ እነ ሙሉጌታ ባልቻ፣ እነ ዘላለም ብርሃኑ፣ እነ ጫን ያለው ወልደ ጊዮርጊስ ያሉበት batch። ከዛ እኔ ላምጣ ስለው አይ በአማተር አይሰራም፣ ይሄማ በአማተር አይሰራም፣ በ professional ነው ማሰራው። ጓደኞቼና ራሴን አልሰማችሁ ጉዳችሁን እያልኩ ወደ ቤት ሄድኩ። ወዲያውኑ እንዳለው እነ ሱራፌል ጋሻውን፣ ወለላ አሰፋን፣ ፍቅርተ ጌታሁን፣ እንትናን ደግሞ ከሁሉ በላይ እያኩን የተጫወተው ሱራፌል ጋሻውን በዋና character ናት። ዘውገን ራሱን ያጫወተው ሱራፌል ጋሻው ነው። By the way ያ play በቴሌቪዥን ተሰራ። እሱ ደግሞ በቴሌቪዥን ሲተላለፍ 80 ዓመተ ምህረት ነበርና አዘጋጆች ተጣልተውበት ነበር። ትልልቅ አዘጋጆች ታደሰ የሚባል አዘጋጅ፣ ታደሰ አይደለም ቴሌቪዥን ቀዩ የቲቪው አዘጋጅ እና እንትና የሪታ እናት አምሳለ ገነት ይማር፣ አዎ ተጋጭተውበታል በዛ play። እና ሱራፌል ጋሻው በህይወቱ የሰራው አንድ የቴሌቪዥን ድራማ እሱም ብቻ ነው። እሱን ሰርቶ ነው የሞተው። አሁን ማስታወሻው የሱራፌል ጋሻው ማስታወሻ የዘውገ በሽታ ናት። እሱ የሰራት በ80 ዓመተ ምህረት ነው። እኔ ወደ አስመራ በሬዲዮም በቲቪም የሰራው እንደዚህ ነው የሆነው።
በሬዲዮም በቲቪም የሰራው።
በጣም የሚገርም ነው። እንኳንም ተበሳጨ የዛ ጊዜ፣ ምናልባት ባይበሳጭ ኖሮ እንግዲህ